አዲስ አበባን ከከፍታ ቦታ ላይ ሆናችሁ ለማየት ለምትፈልጉ ይሄ ቦታ አሪፍና ምቹ ሆኖ አግኝቼዋለሁ። እዛ እናያለን። አብራችሁን ቆዩ። ሰላም ውድ የቻናላችን ቤተሰቦች እንደምን አላችሁ? አይዞናችን እንደተለመደው ዛሬም በአዲስ ቪዲዮ ተመልሷል። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችን subscribe ማድረግ እንዳይረሳ፣ ቤተሰብ ይሁኑ ማለት ፈልጋለሁኝ። ሀሳብ አስተያየት ካላችሁ comment ላይ አድርሱኝ። የቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኞቻችሁ share ይደረግ ማለት ፈልጋለሁኝ። በምሰራቸው ቪዲዮዎች ላይ ሀሳብ አስተያየት ለምትሰጡ ቤተሰብ ለሆናችሁ ከልብ ማመስገን ፈልጋለሁኝ። ዛሬ አንድ ቦታ አብረን እናያለን። እንዳያችሁትም ቤተ መንግስት አካባቢ የሆነች ትንሽዬ ቦታ አለች። ስለዛች ቦታ የምነግራችሁ ነገር ይኖረኛል። የትም እንዳትሄዱ መለሳለሁ። በመጀመሪያ ወደዚህ ቦታ ላይ ለማምራት ከየት ከየት ትራንስፖርት መያዝ እንዳለባችሁ ልንገራችሁ። ከሜክሲኮ 4 ኪሎ ታክሲ ይዛችሁ ቤተ መንግስት ሳይሻገር ገብርኤል ወራጅ አለ ብትሉ እሱ ጋር መውረድ ትችላላችሁ። እንዲሁም ደግሞ ከ4 ኪሎ እንደዛው በተመሳሳይ ቤተ መንግስቱን እንዳለፈ ቁልቁለቱን ውጭ ጉዳይ ሚኒስቴር ቁልቁለትን ሳይጀምር መውረድ ትችላላችሁ። ከዛ በመቀጠል ከፉልዋ በእግርም ብትሄዱ ታገኛላችሁ። ከላይ ከ4 ኪሎም በእግር ብትመጡ ታገኛላችሁ። ይህ ቦታ የሚገኘው ከቤተ መንግስት ፊት ለፊት ፊት በር የሚባለው አካባቢ ነው። በስተግራ በኩል ሳይንስና ቴክኖሎጂ አለ። በስተቀኝ በኩል ምንድነው ሸገር ፓርክ ወይም ፊት ለፊት ላይ ሸገር ፓርክ አለ። እንደዚሁም ሸራተን ሆቴል አለ። ያቺን ቦታ የምታስታውሷት ከሆነች የሆነች ክፍት ቦታ ሆኖ ሰው በተደጋጋሚ ሲረግጠው የሚሰራው መንገድ አለ። የሰው ልጅ እኔ እንደዛ አይነት መንገዶች በጣም ነው የሚገርሙ፣ በጣም ነው ደስ የሚሉ። ምናልባት ክፍለ ሀገር አይታችሁ ከሆነ የገበያውን መንገድ መጠየቅ ብቻ ነው የሚጠበቅባችሁ። የሰው ልጅ እግር አሲድ ነው እላለሁኝ እና ሳሩን በቃ ሙልጭ አድርጎ ይበለዋል። ቀጭን መንገድ ነች፣ ግን በቃ መንገድ አትስቱም። የትም ብትላኩ ክፍለ ሀገር ላይ እንደዛ አይነት መንገዶች እንደዛ የሰራ መንገድ ነበረ። እሱ መንገድ አሁን ተቀይሮ ለመቀመጥ የሚያመች ለፎቶ የሚያመች ሆኖ በሸክላ አሪፍ እይታ እንዲኖረው ተደርጎ ተሰርቷል። እዛ ቦታው ላይ ስትሄዱ ምን ማድረግ አለባችሁ የሚሉትን ነገሮች ለማየት እመለሳለሁ። አብራችሁን ቆዩ። ቦታው ላይ ስትገቡ ምንም አይነት የሚከፈል ነገር የለም። የምታስፈቅዱት አካል የለም። ክፍት መንገድ ነው። ማንንም ማስፈቀድ አይጠበቅባችሁም። ሰዎች አቋርጠው ያልፋሉ፣ ፎቶ ይነሳሉ፣ ቁጭ ብለው የተለያዩ ነገሮችን ማድረግ ይችላሉ። ማንበብ፣ መነሳት፣ መጻፍ ይችላሉ። ምናልባት ቦታው ቤተ መንግስት አካባቢ ስለሆነ አምሽቶ መቀመጥ እዛ አካባቢ አይቻልም። አንዳንዴ ስብሰባዎች ካሉ ወይ አምባሳደሮች የሚያልፉ ቤተ መንግስት የሚገቡ ባለስልጣኖች ካሉ ወይ ሸገር ፓርክ ፕሮግራም ካለ እዛ አካባቢ ላይ መቀመጥ አይፈቀድም ለረጅም ሰዓት። ካልሆነ ግን ምንም አይነት ፕሮግራም ከሌለ ከጠዋት ጀምሮ እስከ 10 እስከ 11 ሰዓት እንደዛ አካባቢ በጣም አሪፍ ይመስለኛል። ማታ ላይ ቢፈቀድ ግን በጣም የከተማዋን ውበት ማየት የሚቻል ይመስለኛል። ግን ማታ ላይ ያው ከደህንነት አንጻር ያ ቦታ ክፍት አይደለም። ፊት ለፊት እንደምታዩት መጠበቂያ ዋርዲያ አለ። የፊት በር የሚባለው የቤተ መንግስት አንደኛው ትልቁ በር አለ።
ቦታዋችን ትመስላለች። ፎቶ መነሳት ትችላላችሁ። የ T ቦታ ክፍት ነች እና እዛ ላይ እንደ T ሰርታችሁ የተለያዩ ፎቶዎችን መነሳት ትችላላችሁ። ማስታወሻዎችን መንቀሳቀስ፣ ማስታወሻዎችን ማስቀረት ትችላላችሁ ብዬ እገምታለሁኝ። አሁንም ስለ ቦታው የምነግራችሁ ነገር ይኖረኛል። አብራችሁን ቆዩ። ቦታዋ እንደነገርኳችሁ ትንሽዬ ቦታ ነች እና ደግሞ በጣም የሆነ የምታገናኝ center ነች ብዬ አስባለሁኝ። ዙሪያውን እዛ አካባቢ ላይ የተለያዩ ፕሮጀክቶች እየተሰሩ ነው። ላይ ጋር library አለ፣ ቤተመንግስት አንድነት ፓርክ አለ፣ ፊት ለፊት ሸገር ፓርክ አለ። ከዛ በመቀጠል ደግሞ ሳይንስና ቴክኖሎጂ አለ። እሱን ቦታ የምታገናኝ የሆነች ክፍት ቦታ ነገር ነች። ውበት አላት፣ ታምራለች ቦታዋም። በዚህ አጋጣሚ ስለ library ው የሰራሁት ቪዲዮ አለ። እሱም ቪዲዮ description box ላይ አስቀምጥላችኋለሁኝ፣ ተጋበዙልኝ ማለት እፈልጋለሁኝ። ቆሻሻ መጣያ ከሚሆን እንደዚህ ውብ ቢሆን more የተሻለ ነው ብዬ አምናለሁኝ። ከዛ ደግሞ ሌላ ምንድነው walk ለማድረግም በጣም ይመቻል እና የአዲስ አበባ ፍቅረኞች ታድለዋል ብዬ አስባለሁኝ። በጣም የሚያማምሩ ሰፋፊ መንገዶች በጣም እየተሰሩ ስለሆነ እነዛ ቦታዎች ላይ enjoy ማድረግ ይችላሉ። ግዴታ እንዴት ነው አሁን ብቻ እሺ ትችላለሁኝ እና እቺን ቦታ ትወዳታላችሁ ብዬ አስባለሁኝ። ለዛሬ ያደረስኳችሁ ቪዲዮ ይሄንን ይመስል ነበር። ቀጣይ ደግሞ እንደዚህ የተለያዩ ቦታዎችን እየሄድን አብረን እናያለን። ነገ ፕሮግራም ይኖረናል። በነገ ፕሮግራም ላይ ተሳተፉ ማለት እፈልጋለሁ። ነገ ቅዳሜ ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አድርሱኝ። ለቻናላችን አዲስ የሆናችን ሰዎች ካላችሁ ቤተሰብ ይሁኑና የአይዞንም ቤተሰብ ይቀላቀሉ ማለት እፈልጋለሁ። ሀሳብ አስተያየት ካላችሁ comment ላይ አድርሱኝ። ይህ ቪዲዮ የሚመቻችሁ ከሆነ ደግሞ ለወዳጅ ዘመድ ጓደኞቻችሁ share ይደረግ ማለት እፈልጋለሁኝ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ያሰባችሁት እንዲሳካ የተመኛችሁት እንዲሆንላችሁ እመኛለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።